የህወሓት የወታደራዊ እዝ ጠቅላላ አመራሮች ለአስቸኳይ ስብሰባ መቀመጣቸው ተሰማ። አመራሮች ዛሬ በመቀሌ ለስብሰባ መቀመጣቸውን ከስፍራው እየወጡ ያሉ መረጃዎች ያመላክታሉ። በተመሳሳይ የደቡብ ግንባር ከፍተኛ ኮማንደሮችም ስብሰባ ላይ እንደሚገኙ ታውቋል። ከመሸው ከወደ መቀሌ የተሰማውን መረጃ እናስደምጣችኋለን። ኤርትራ አሜሪካ ከሰሞኑ ባወጣችው ሪፖርት ምላሽ ሰጥታለች። ኤርትራ ግድያ፣ እስራትና ማሰቃየትን ጨምሮ በዜጎቿ ላይ ከፍተኛ የሰብአዊ መብት ጥሰት ፈጽማለች በተባለችበት የአሜሪካ ዓመታዊ ሪፖርት ላይ ተቃውሞዋን አሰምታለች። እንመለስበታለን። የኦሮሞ ነጻነት ሰራዊት አሜሪካ ለኢትዮጵያ መንግስት የምትሰጠውን ድጋፍ እንድታጤነው ጠየቀ። ከሰሞኑ በአሜሪካ የወጣውንና ቡድኑ በተከሰሰበት የኢትዮጵያ ሰብአዊ መብቶች አያያዝ ሪፖርት ላይ መልስ ሰጥቷል። ታደምጡታላችሁ። ጄኔራሉ ከባድ ትችት እየደረሰባቸው ነው። ጄኔራሉ ግዴለሽነት የተሞላበት ድፍረት አሳይተዋል በሚል ነው ጠንከር ያለ ትችትን እያስተናገዱ ያሉት። ለመሆኑ እኚህ ጄኔራል ማናቸው የሚለውን በቆይታችን እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የህወሓት የወታደራዊ እዝ ጠቅላላ አመራሮች ለአስቸኳይ ስብሰባ መቀመጣቸው ተሰማ። አመራሮች ዛሬ በመቀሌ ለስብሰባ መቀመጣቸውን ከስፍራው እየወጡ ያሉ መረጃዎች ያመላክታሉ። በተመሳሳይ የደቡብ ግንባር ከፍተኛ ኮማንደሮችም ስብሰባ ላይ እንደሚገኙ ታውቋል። እነ ደብረ ጽዮን ከሻዕቢያ ጋር ጠዋት ማታ በሚገናኙበት ድንበር ላይ የሰፈሩት ጦር አመራሮች ማመጻቸውን ተከትሎ በመቀሌ ሐውልቲ አዳራሽ ከጀኔራሎች ጋር ስብሰባ ተቀምጠዋል። የህወሓት ጀኔራሎች ለስብሰባ የተቀመጡት የአርሚ 15 አዛዡ ጀኔራል ጉዑሽ ገብረ ያልተጠበቀ ተቃውሞ ካሰሙ በኋላ ነው። በኢትዮ ኤርትራ ድንበር ላይ የሰፈረውን የህወሓት ኃይል የሚመሩት ጀኔራል ተቃውሞ ማሰማት ከፍተኛ ድንጋጤ መፍጠሩ እየተነገረ ነው። ህወሓት ከ360 ዲግሪ ከበባ መተንፈሻ አገኘሁበት ያለውን ኤርትራ ድንበር ላይ ሳያስበው የፈነዳበትን ተቃውሞ ለማፈን እየተሯሯጠ ነው። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከሰሞኑ ስለ ኤርትራ ድንበር መከፈት በሰጡት ማብራሪያ አሁን መተንፈሻ አግኝተናል ባሉ ማግስት የተነሳው ተቃውሞ ከባድ ውጥረት ፈጥሯል። የፌዴራል ጦር ድንበር ላይ እንዳይሰፍር ሲከላከል የቆየው ህወሓት አምኖ በኢትዮ ኤርትራ ድንበር ላይ ያሰማራው ኃይል ማመጹን ያልተጠበቀ ክስተት ሆኗል። ጀኔራል ጉዑሽ የሚመራው በድንበር አካባቢ የተሰማራው ኃይል በህወሓትና ኤርትራ ግንኙነት ላይ ተቃውሞ ማሰማቱ በሐውልት እየተመከረበት ነው። ህወሓት ዋና ዋና ታማኝ ጀኔራሎቹን ይዞ በመቀሌ ስብሰባ ሲቀመጥ በጀኔራሉ ላይ የእስር ማዘዣ እንደወጣባቸው እየተገለጸ ነው። ጄኔራሉ በጉዳዩ ላይ ለአንድ የትግራይ ሚዲያ በሰጡት የስልክ ቃለ መጠይቅ የተቃወሙት ህወሓት የእስር ማዘዣ እንዳወጣባቸው መስማታቸውን አረጋግጠዋል። ምንም እንኳን ህወሓት ጄኔራሉን በቁጥጥር ስር ለመዋል ትዕዛዝ መሰጠቱ ቢገለጽም ቀድሞ ከነበሩበት ቦታ ወጥተው አዲግራት ከተማ መግባታቸውን ራሳቸው ገልጸዋል። አዲግራት ከተማ እንደሚገኙ የተናገሩት ጄኔራሉ ህወሓት ከሰሞኑ በጠራው የኮር እንዲሁም ከዚያን በላይ አመራሮች ስብሰባ ላይ አለመሳተፋቸውን ገልጸዋል። በዚህም የህወሓት አመራሮች ለምን በስብሰባ ላይ እንዳልተሳተፈ ማብራሪያ እንዲሰጡና ይቅርታ እንዲጠይቁ ማሳሰቢያ እንደሰጧቸው ተናግረዋል። ይሁን እንጂ ጄኔራሉ ለህወሓት ታዛዥ አልሆንም በማለት ቀድሞውኑም የፓርቲ ጉዳይ አስፈጻሚ ስላደረጉት ራሳቸው ይቅርታ ይጠይቁ የሚል ምላሽ እንደሰጡ ጠቁመዋል። በህወሓት ወጥቶባቸዋል ስለተባለው የእስር ማዘዣ መስማታቸውን የገለጹት ጀኔራሉ እስካሁን ድረስ የደረሰብኝ ነገር የለም ብለዋል። በህወሓትና በአርሚ 15 አመራሮች መካከል የተፈጠረውን ውጥረት ተከትሎ አዲግራት አካባቢ ውጥረት መንገሱ እየተገለጸ ነው። ኤርትራ አሜሪካ ከሰሞኑ ባወጣችው ሪፖርት ምላሽ ሰጥታለች። ኤርትራ ግድያ፣ እስራትና ማሰቃየትን ጨምሮ በዜጎቿ ላይ ከፍተኛ የሰብአዊ መብት ጥሰት ፈጽማለች በተባለችበት የአሜሪካ ዓመታዊ ሪፖርት ላይ ተቃውሞዋን አሰምታለች። ኤርትራ አሜሪካ ላቀረበችባት ሰብአዊ መብት ጥሰት ክስ ምላሽ የሰጠችው በዚያው በአሜሪካ ሀገር ባስቀመጠችው አጋሯ በኩል ነው። አሜሪካ ከሰሞኑ የበርካታ ሀገራትን የፈረንጆቹ 2004 የሰብአዊ መብቶች ሁኔታ አመላካቾች ሪፖርት ማውጣቷ ይታወሳል። በሪፖርቱ ከተካተቱት ሀገራት መካከል አንዷ የሆነችው ኤርትራ በኢሳያስ አፈወርቂ አስተዳደር ደጋፊ በሆነው የኤርትራ አሜሪካውያን ብሔራዊ ምክር ቤት በኩል ምላሽ ሰጥታለች። የኤርትራው ቃል አቀባይ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት የተቃውሞ መግለጫ የኤርትራ ጦር በኢትዮጵያ ትግራይ ክልል ድንበር ጥሷል መባሉን ውድቅ አድርጓል። መግለጫው የኤርትራ መከላከያ ሰራዊት ድንበር ጥሶ በትግራይ ክልል መሬት ተቆጣጥሮ የሰብአዊ መብት ጥሰት ፈጽሟል መባሉን ማስረጃ የሌለው አሉባልታ ብለውታል። የቀረበው ክስ በገለልተኛ አካል ምርመራ የተረጋገጠ አለመሆኑን የገለጸው መግለጫው አብዛኞቹ ክሶች ሆን ተብለው በህወሓት የተቀረጹ ናቸው ብሏል። አሜሪካ ያወጣቸው ሪፖርት በድንበር አካባቢ ያለውን ውጥረት በማርገብ ሰላም ከማስፈን ይልቅ ተጨማሪ ስጋት የሚጭር መሆኑንም ተገልጿል። ሪፖርቱ በኢትዮ ኤርትራ ድንበር ሰላም ከማውረድ ይልቅ የቆዩ ቅሬታዎችን በማንሳት አለመተማመን እንዲፈጠር የሚያደርግ ነው ተብሏል። ኤርትራ በህወሓትና በፌዴራል መንግስቱ ጦርነት ወቅት ጣልቃ የገባችው ራሷን ለመከላከል የወሰደችው እርምጃ መሆኑን በመጥቀስም ምክር ቤቱ በምላሹ የቀረበውን ክስ ተከላክሏል። የኦሮሞ ነጻነት ሰራዊት አሜሪካ ለኢትዮጵያ መንግስት የምትሰጠውን ድጋፍ እንድታጤነው ጠየቀ። ከሰሞኑ በአሜሪካ የወጣውንና ቡድኑ በተከሰሰበት የኢትዮጵያ ሰብአዊ መብቶች አያያዝ ሪፖርት ላይ መልስ ሰጥቷል። የተፈጸሙ የመብት ጥሰቶችም በገለልተኛ አካል ምርመራ እንዲደረግ ጠይቋል። የኦሮሞ ነጻነት ሰራዊት የአሜሪካን የሰብአዊ መብቶች ሪፖርት ተቀብሏል። ተፈጽመዋል በተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግ ጠየቀ። የኦሮሞ ነጻነት ሰራዊት በኢትዮጵያ የሰብአዊ መብቶች አያያዝ ላይ የወጣውን የ2004 የአሜሪካ የውጭ ጉዳይ ሚኒስቴር ሪፖርት በመቀበል በሪፖርቱ የተገለጹ የሰብአዊ መብት ጥሰቶች በገለልተኛ ዓለም አቀፍ አካል እንዲመረመሩ ጥሪ አቀረበ። በተጨማሪም አሜሪካ ለኢትዮጵያ መንግስት የምትሰጠውን ድጋፍ እንድታጤነውም አሳስቧል። የኦሮሞ ነጻነት ሰራዊት ነሐሴ 7 ቀን 2017 ዓ.ም ባወጣው መግለጫ ሪፖርቱ ባለፉት 7 ዓመታት ህዝባችን የኖረውን እውነት፣ ስርዓታዊ ሽብር፣ በመንግስት የተቀናጀ ጭካኔና ስር የሰደደ አለመከሰስን ዳግም አረጋግጧል ብሏል። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድኑ በመግለጫው የአሜሪካ መንግስት ሪፖርት ያስቀምጣቸውን በርካታ የሰብአዊ መብት ጥሰቶችን ጠቅሷል። ከእነዚህም መካከል ያለ ፍርድ ቤት ትዕዛዝ የሚፈጸሙ ግድያዎች፣ በሃይማኖት አባቶችና በተቃዋሚዎች ላይ የሚደርሱ ግድያዎች፣ በመሰረተ ልማቶች ላይ የሚፈጸሙ የድሮን ጥቃቶች፣ በእስር ቤቶች ውስጥ የሚፈጸሙ ስልታዊ ማሰቃየት፣ የጅምላ እስራት፣ በግዳጅ መሰወር፣ የመናገር ነጻነትን ማፈንና የሰብአዊ እርዳታን እንደ ጦር መሳሪያ መጠቀም ይገኙበታል። ሪፖርቱ ስሙ በተወሰነ ቦታ ብቻ የተጠራው የኦሮሞ ነጻነት ሰራዊት እንደ ሮይተርስ እና ዋሽንግተን ፖስት ያሉ ገለልተኛ ታማኝ የሆኑ ሚዲያዎች ያደረጓቸው ምርመራዎች የኦሮሞ ነጻነት ሰራዊት ፈጸመው ተብለው ከተመዘገቡት ወንጀሎች መካከል አብዛኞቹ የተፈጸሙት በመንግስት ኃይሎች ወይም በመንግስት ድጋፍ በሚሰጣቸው የውሸት ማንነት ባላቸው ቡድኖች መሆኑን አረጋግጠዋል ብሏል። አክሎም በተከሰሰበት ወንጀሎች ላይ ምርመራ እንዲደረግ ከገለልተኛ አካል ጋር ለመተባበር ዝግጁ መሆኑን አረጋግጧል። የሮይተርስ የምርመራ ዘገባ ሚስጥራዊ የኦሮሚያ ክልል ከፍተኛ ባለስልጣናት ኮሚቴ ግድያዎች እንደሚፈጸሙና ከህግ አግባብ ውጭ እስራት እንደሚፈጸም ትዕዛዝ መስጠታቸውን ማረጋገጡ ይታወቃል። ይህ የምርመራ ዘገባ ኮሬ ነጌኛ የጸጥታ ኮሚቴ በመባል የሚጠራው ኮሚቴ የሚሰራቸውን ስራዎች አጋልጧል። ኮሚቴው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ስራ እንደጀመረም ተገልጿል። ላብነትም የከረዩ አባ ገዳዎች ላይ የተፈጸመው ግድያ በእነዚህ ከፍተኛ ባለስልጣናት እንደተቀነባበረና በኋላ የኦሮሚያ ኮሚኒኬሽን ቢሮ ግድያውን የኦሮሞ ነጻነት ሰራዊት እንደፈጸመው እንዲያስተላልፍ መመሪያ እንደሰጡ የምርመራ ዘገባው አመላክቷል። ጄኔራሉ ከባድ ትችት እየደረሰባቸው ነው።
ጄኔራሉ ግድየለሽነት የተሞላበት ድፍረት አሳይተዋል በሚል ነው ጠንከር ያለ ትችትን እያስተናገዱ ያሉት። የደቡብ አፍሪካ ጦር አዛዥ በቅርቡ ኢራንን በጎበኙበት ወቅት ለቴህራን ያላቸውን ወታደራዊና ፖለቲካዊ ድጋፍ መግለጻቸውን ተከትሎ ትችት ቀርቦባቸዋል። የደቡብ አፍሪካ ጥምር መንግስት አባላት ጄኔራል ሩድዛኒ ግዴለሽነት የተሞላበት ድፍረት አሳይተዋል ሲሉ የተቿቸው ሲሆን፣ ፕሬዚዳንት ሲሪል ራማፎሳ በበኩላቸው ከጄኔራሉ ጋር በአግባቡ ያልተመከረበት ጉዟቸውን በተመለከተ ተገናኝተው እንደሚወያዩ አረጋግጠዋል። ውዝግቡ ደቡብ አፍሪካ ከአሜሪካ ጋር ውጥረት ውስጥ በገባችበት ወቅት የተፈጠረ ነው። አሜሪካ ደቡብ አፍሪካ ከቴህራን ጋር ባላት ግንኙነትና በሌሎች ጉዳዮች ደስተኛ አይደለችም። የደቡብ አፍሪካ መንግስት አካል የሆነው ዲሞክራቲክ አሊያንስ ጄኔራል ሩድ ወታደራዊ ፍርድ ቤት እንዲቀርቡ ጠይቋል። እስራኤል በጋዛ እያካሄደች የምትገኘውን ጦርነት በተመለከተም ሲናገሩ ለፍልስጤማውያን ያላቸውን ድጋፍ ገልጸው ጉብኝታቸው ከራማፎሳ አስተዳደር ፖለቲካዊ መልእክት አለው ሲሉ ባለስልጣናቱ ተናግረዋል። የደቡብ አፍሪካ መንግስት ከነዚህ አስተያየቶች ራሱን አግልሏል። የመከላከያ ሚኒስቴር አስተያየቶቹን አሳዛኝ ያለ ሲሆን፣ የውጭ ጉዳይ ሚኒስቴር ደግሞ የመንግስትን ይፋዊ የውጭ ፖሊሲ አቋም አይወክልም ብሏል።